እጮኛን አሁን እንደኛ ቋንቋ ወይም ደግሞ በእኛ ዘመን እንደምንጠቀመው አይነት አይደለም ማየት ያለብን። የልጅ ልደት ማክበር ያው ከአህዛብ ልማድ የመጣ ነው። ሊቀ ነቢያት ሙሴ ከባለሟልነቱ የተነሳ እግዚአብሔርን አንድ ጥያቄ ጠይቆት ነበር። ጌታ ሆይ ምን ትበላለህ? ምን ትጠጣለህ? ቅዱስ ገብርኤል ለሷ ተገለጠላት ከምንል ድንግል ማርያም ለቅዱስ ገብርኤል ተገለጠችለት ቢባል ነው የሚቀለው። እኛ በኃጢአት ሸተን ነበርና ከሸተተ ኃጢአታችን ንጹሕ ያደርገን ዘንድ እሱ በሸተተ በረት ተወልዷል።
አንቀጸ ብርሃን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። ከዚህ ዕለት ከዚህ ሰዓት ያደረሰን ቸር አምላክ አጋዕዝተ ዓለም ሥላሴ ስሙ የተመሰገነ ይሁን። ቸሪቱማ አምላክ ወላዲተ አምላክ እናታችን ቅድስት ንጽሕት ድንግል ማርያም ዘወትር ስለማይለየን እናታዊ ጥበቃዋና አማላጅነቷ ክብርና ምስጋና ይድረሳት። የቅዱሳን በረከት ረድኤት ከሁላችን ጋር ይሁን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ተወለደ የሚለው ጥያቄ ወሳኝ ነው። በቅድሚያ በፊታችን ታኅሳስ 29 ቀን 2017 ለምናከብረው የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት ነው። ይህ ቀን የበዓላት ሁሉ ራስ ነውና አስቀድሞ እንኳን ለዚህ ቀን አደረሳችሁ ትላለች እናት ቅድስት ቤተክርስቲያን። ክርስቶስ ለምን ተወለደ የሚለው ጥያቄ ያው ብዙ መልሶች ቢኖሩትም አንደኛውና ዋነኛው የአዳምን ቃል ኪዳን ለመፈጸም ነው ክርስቶስ የተወለደው። የአዳምን ታሪክ ሁላችን እንደምናውቀው አባታችን አዳም በአርአያ እግዚአብሔር ተፈጥሮ በእግዚአብሔር ክብር ገኖ በኤደን ገነት ይኖር ነበርና በዚያ በገነት ሲኖር እግዚአብሔር ከሰማይ በታች ከምድር በላይ ያለውን ሁሉን ነገር ብላ ጠጣ ንዳ ግዛ ብሎ በፍጥረት ሁሉ ላይ አሰልጥኖት ነበረ። ከዚያ በኋላ ግን የሰው ልጅ በተሰጠው ከመርካት ይልቅ ባልተሰጠው ነገር መጎምጀት ያው የድሮም ጠባዩ ነውና አዳም ከፈጣሪው ቃል ይልቅ የሰይጣንን ቃል ሰምቶ ከፈጣሪው ትእዛዝ ይልቅ በሰይጣን ታዞ አትብላ የተባለውን ዕፀ በለስ በድፍረት በላ። ከዚያ በኋላ እግዚአብሔር ፈታሒ በጽድቅ ኮናኒ በርትዕ ይላሉ አባቶች፣ እውነተኛ የቅን ፈራጅ ማለት ነው። ፊት አይቶ አያደላም እግዚአብሔር አዳምን ከኤደን ገነት አስወጥቶታል ማለት ነው። ከዚያ በኋላ አባታችን አዳም ከገነት ከወጣ በኋላ ወአልቦቱ ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ አዘነ ነው። ሲያዝን የቤተ ፈት ልማድ አልያዘውም። ቤተ ፈት እንዴት ያዝናል ቢባል ለምሳሌ ተሹሞ የተሻረ አግኝቶ ያጣ ሰው በዚህ ጊዜ ገዛ አዝ ነበረ፣ በዚህ ጊዜ በላ ጠጣ አበድር ነበረ፣ እሰጥ ነበረ ብሎ የቀደመ ማንነቱን እያስታወሰ ያለቅሳል። አዳም ግን ሥላሴን ያህል ጌታ ገነትን ያህል ቦታ አጣሁኝ፣ ፈጣሪን አስቀየምኩት እያለ ስላጣው ስለ ገነት ሳይሆን ገነትን ስለፈጠረ ስለ እግዚአብሔር፣ ስለ በረከቱ ሳይሆን ያለቅስ የነበረው የበረከቱ ምንጭ የሆነውን እግዚአብሔርን በማሳዘኑ አዳም አዘነ። እግዚአብሔርም ተወዳጅ የሆነውን ጸሎቱን ሰማለት። ርሑቀ መዓት ወብዙኃ ምሕረት ወጻድቅ። እግዚአብሔር ምንም የቅን ፈራጅ ቢሆንም በሌላ ደግሞ እግዚአብሔር እውነተኛ ርኅሩህ ነው። የሰው ልጅ እንደጠፋ ይቅር ከኔ ካልጎደለ እንደጠፉ ይቅሩ የማይል፣ የተራበ ሰው ለመብላት የተጠማ ሰው ለመጠጣት እንደሚቸኩል ሁሉ እግዚአብሔርም ደግሞ ምክንያት ፈልጎ ያጠፉትን ለመማር ይቅር የሚል በንስሐ ለመቀበል የሚቸኩል አምላክ ነው። የአዳምን ንስሐ ተቀበለው። ሊቀ ነቢያት ሙሴ ከባለሟልነቱ የተነሳ እግዚአብሔርን አንድ ጥያቄ ጠይቆት ነበር። ጌታ ሆይ ምን ትበላለህ? ምን ትጠጣለህ? ሲለው ኃጥእ አመ ይኔስሕ እንባሁ እሰቲ፣ ኃጢአተኛ ተጸጽቶ ባለቀሰ ጊዜ የእሱን እንባ ጠጣለሁ እበላለሁ ነበር ያለው። ንስሐውን እቀበላለሁ ማለት ነው። እግዚአብሔር አምላክ የአዳምን ንስሐ ተቀብሎ አዳምን ሊያድነው ቃል ኪዳን ገባለት። ቃል ኪዳኑ ምንድነው? በሐሙስ ዕለት ወበመንፈቃ ለዕለት ትትወለድ እመወለተ ወለትከ ወእድኅክ ውስተ መረብከ ትቤዝወከ በሞትየ ወበመስቀልየ መጽሐፈ ቀሌምንጦስ ላይ ያለ ቃል ነው። ይህም ማለት በ5 ቀን ተኩል ተወልጄ ከሰማየ ሰማያት ወርጄ ከልጅ ልጅ ተወልጄ በሜዳ ድኬ አንተ ልትቀበለው የሚገባን መከራ ተቀብዬ አድንሃለሁ ብሎ ቃል ኪዳን ገባለት። እግዚአብሔርም በጽኑ ቀጠሮ ከሰዓቱ ሰዓት ሳያሳልፍ በዚህ ምክንያት የአዳምን ቃል ኪዳን ሊፈጽም እግዚአብሔር ተወልዷል። የመጀመሪያው እንግዲህ እግዚአብሔር የተወለደው የአዳምን ቃል ኪዳን ሊፈጽም ነው።
እንግዲህ ከዚሁ ጋር ተያይዞ እግዚአብሔር አምላክ ይችን ቃል ኪዳን ከተቀበለ በኋላ በ5 ቀን ተኩል መጥቼ አድንሃለሁ ያለውን ማለት ነው። 5 ቀን ተኩል እንግዲህ 5500 ዘመን ማለት ነው። ቅዱስ ጴጥሮስ አባታችን እንደነገረን 1000 ዓመት በእግዚአብሔር ዘንድ አንድ ቀን ነው። ስለዚህ 5 ቀን ማለት 5000 ዓመት፣ ተኩል የተባለው 500 ዓመት ነው። እንግዲህ ይችን ቃል ኪዳን፣ ይህን ጽኑ ቃል ኪዳን እንደተቀበለ አዳም ለልጆቹ ለነቢያት ነግሯቸው ነበረ። በየዘመኑ የተነሱ ቀደምት ጻድቃን፣ ደኃርት ጻድቃን ወይም ቀደምት ነቢያት አባቶች ማለት ነው፣ ሱባኤ ቆጥረዋል። ምህላ፣ ጸሎት፣ ምልጃ አቅርበዋል። እንግዲህ ከሙሴ በፊት የነበሩ ቀደምት አበው ወይም ቀደምት ጻድቃን ይባላሉ። ከሙሴ በኋላ የነበሩ ደግሞ ደኃርት ጻድቃን ወይም ደኃርት ቅዱሳን አበው ይባላሉና ሁሉም ብቻ አንድ የሚያደርጋቸው ምንድነው? ልመና ምልጃ አቅርበዋል። እግዚአብሔር ወደዚህ ምድር ልጁን ልኮ እንዲያድናቸው ልመና ምልጃ ነቢያት ሁሉ አቅርበዋል። እንግዲህ ክርስቶስ ወደዚህ ምድር እንደሚመጣና ከድንግል ማርያም እንደሚወለድ፣ ሰው ሆኖ፣ ፍጹም ሰው ሆኖ በዚህ ምድር ላይ በእግሮቹ፣ በቅዱሳን እግሮቹ ተመላልሶ ይህንን ምድር እንደሚቀድስ፣ ከድንግል ማርያም በድንግልና እንደሚወለድ ብዙ ነቢያት ተናግረዋል። ከነኛ መካከል ጥቂቶቹን እናነሳለን። የመጀመሪያው ልዑለ ቃል ነቢየ እግዚአብሔር ቅዱስ ኢሳይያስ ነው። በዚህ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ክርስቶስ ከድንግል ማርያም እንደሚወለድ፣ ስለሚወለደው ስለ ልጇ ብቻ ሳይሆን የምትወልደውም ድንግል እንደሆነች፣ በድንግልና እንደሚወለድ ነቢዩ ኢሳይያስ ምንም ትርጓሜ የማያስፈልገው ደረቅ እውነት ተናግሯል። ቅዱሳን ሊቃውንት የነቢዩ የኢሳይያስን መጽሐፍ ደረቅ አዲስ ኪዳን ይሉታል። ምክንያቱም አስቀድሞ የሚሆነውን እንደተደረገ አድርጎ እግዚአብሔር ስለገለጠለት ነው ደረቅ አዲስ ኪዳን ያሉት። ሁለተኛ እንግዲህ በዚህ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለው ነው። ድንግል ትጸንሳለች ወንድ ልጅ ትወልዳለች ነበር ያለው። በዚህ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለው ደግሞ ዕለቱን እንደሆነ አድርጎ ነው ነቢዩ የገለጠለት እግዚአብሔር። ሕፃን ተወልደ ለነ ወልድ ተውህበ ለነ ወቅርመት ኮነ ዲበ መትከፍቱ ወይሰመይ ስሙ ዐቢየ ምክር አበ ዓለም ወመላከ ሰላም። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል ብሎ እዚህ ጋር ተናግሯል። እንግዲህ በፊት ድንግል ትጸንሳለች ወንድ ልጅም ትወልዳለች ነበር ያለው። አሁን ደግሞ ዕለቱን እንደተወለደ አድርጎ፣ የተደረገውን እንደተደረገ አድርጎ አስቀድሞ ነቢዩ ኢሳይያስ ገልጦለታል። የዘላለም አባት የሰላም አለቃ ተብሎ ይጠራል። አዎ፣ የዚህ ዓለም አባት ልጁን አብልቶ አጠጥቶ አስተምሮ ካሳደገ በኋላ ልጁ ቢበድለው ከቤት ሊያስወጣው ይችላል፣ ከርስት ሊነቅለው ይችላል፣ አባትነቱንም ሊሰርዘው ይችላል። እግዚአብሔር ግን ደግሞም አባትነቱም ደግሞ ዘላለማዊ አባት ነው። የዚህ ማለት ጊዜያዊ አባት ነው፣ በዚህ ምድር ያለ አባት ማለት ነው። እግዚአብሔር ግን እንደጠፉ ይጥፉ የማይል አምላክ ነውና እኛን የሰው ልጆችን በንስሐ ተቀብሎ ሊምረን ወደዚህ ምድር እንደመጣ ዕለቱን እንደተደረገ አድርጎ ነቢዩ ኢሳይያስ በዚህ በምዕራፍ 9 ቁጥር 6 ላይ ተናግሯል። ሌላው እንግዲህ በዚህ በትንቢተ ሕዝቅኤል ምዕራፍ 34 ላይ ያለው ነው። ነቢዩ ሕዝቅኤል በስከ ምስራቅም ወዳለው ወደ ቤተ መቅደሱ በር ወጣሁ፣ እነሆ የቤተ መቅደሱ በር ተዘግቶ ነበረ። እግዚአብሔርም እንዲህ አለኝ፣ ይህ በር ለዘላለም ተዘግቶ ይኖራል እንጂ አይከፈትም፣ የእስራኤል ቅዱስ እግዚአብሔር ገብቶበታልና የሚል ነው። ይሄ ደግሞ ኆኅት የተባለች አዳራሽ የተባለች እመቤታችን፣ ቁልፍ የተባለ ደግሞ ማህተመ ድንግልናዋ እንደሆነ አባታችን ቅዱስ ኤፍሬም በውዳሴ ማርያም ላይ፣ በረቡዕ ውዳሴ ማርያም ላይ ማለት ነው፣ ርኢኩ ኆኅተ በምሥራቅ ዕቱም በዐቢይ መንክረ ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን፣ ከእግዚአ ኃያላን ከጌታ በቀር ወደ እሷ የገባም ሆነ የወጣ የለም፣ እንደተቆለፈች ገብቶ እንደተቆለፈች የወጣው እርሱ ብቻ ነው በማለት ይቺ ኆኅት የተባለች ድንግል ማርያም እንደሆነች፣ ቁልፉ ደግሞ ማህተመ ድንግልና እንደሆነ፣ ክርስቶስ በድንግልና ተጸንሶ በድንግልና እንደሚወለድ፣ እርሱም ከወለደች በኋላ ዘላለማዊት ድንግል ሁና እንደምትኖር፣ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል ሁና እንደምትኖር፣ ሳትጸንስም በጸነሰችም ጊዜ ከጸነሰችም በኋላ፣ ከመውለዷ በፊትም በወለደችም ጊዜ ከወለደችም በኋላ ዘላለማዊት ድንግል ሁና እንደምትኖር እንግዲህ ነቢዩ ተናግሯል ማለት ነው።
እንግዲህ አንዲት ሴት ለመጽነስ ሶስት ነገር ያስፈልጋል። የመጀመሪያው ሩካቤ ነው። ሁለተኛ ሰስሎተ ድንግልና ነው። ሶስተኛው ደግሞ ዘር መቀበል ነው። በእመቤታችን በድንግል ማርያም ግን ይሄ ሁሉ የለም። በድንግልና ጸንሳ በድንግልና ወልዳ ዘላለማዊት ድንግል ሆና እንደምትኖር ነው ነብዩ ሕዝቅኤል የነገረን ማለት ነው። ሌላው እንግዲህ ነብዩ ሚልኪያስ ነው። በትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ፣ የኤፍራታ ዕጣ የምትሆን ቤተልሔም የይሁዳ ነገስታት ከነገሱባቸው ብትበልጭ እንጂ አታንሽም፣ ሕዝቤ እስራኤልን የሚጠብቅ ንጉስ ከአንቺ ይወጣልና ብሎ ነብዩ ኢሳይያስ አስቀድሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም እንደሚወለድ ተናግሯል። እንግዲህ ቤተልሔም ማለት የእንጀራ ቤት ማለት ነው። ቤት የሚለው ለእመቤታችን ለድንግል ማርያም የተሰጠ ነው። ልሔም የሚለው ደግሞ ህብስተ ሕይወት ክርስቶስ ለእርሱ የተሰጠ ነውና እመቤታችን ቅድስት ድንግል ማርያም ክርስቶስን በቤተልሔም እንደምትወለድ ነብዩ አስቀድሞ ሚክያስ ተናግሯል። ሌላው አሁንም ትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይ ሕዝብ ዘይነብር ውስተ ጽልመት ርእየ ብርሃነ ዐቢየ ወለእለ ይነብሩ ውስተ ጽልመት ብርሃን በርሀ ላዕሌሆሙ፣ በጨለማ ይኖር የነበረ ሕዝብ ብርሃን አየ፣ በሞት ጥላ ሀገር ለተቀመጡ ብርሃን ወጣላቸው ብሎ ነቢዩ ኢሳይያስ ከክርስቶስ መወለድ በፊት የነበረውን ዘመን በጨለማ፣ ክርስቶስ ከተወለደ በኋላ ያለውን ዘመን ደግሞ በብርሃን መስሎ ከመናገሩም በላይ ከሰማየ ሰማያት የወረደው ከድንግል የተወለደው መድኃኔ ዓለም ኢየሱስ ክርስቶስ በጨለማ ውስጥ የሚበራ እውነተኛ ብርሃን እንደሆነ ነቢዩ አስቀድሞ ተናግሯል። ሌላው ነቢዩ ሚልኪያስ ደግሞ ተናግሯል። ሚልኪያስ 4:2 ላይ ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች ይወጣላችኋል በማለት በአዳም በደል ምክንያት ሰው ሁሉ የአዳም ልጆች ሁሉ በጨለማ ኃጢአት በሚባል ጨለማ በሚባል በኃጢአት ተውጠው ይኖሩ የነበሩ ሰዎች ሁሉ በክርስቶስ በእውነተኛው ብርሃን እንደሚወጣላቸው አስቀድሞ ነቢዩ ተናግሯልና እንግዲህ ክርስቶስ የተወለደው ዋናው ሁለተኛው ደግሞ ትንቢተ ነቢያትን ለመፈጸም ነው። ይሄ ነው ክርስቶስ የተወለደበት ምክንያት። አዎ እንግዲህ አምላክ ሰው ሆነ ስንል እንዴት ነው ሰው ሊሆን የቻለው የሚል ነው። ይሄ በጥንቃቄ ልንሰማው የሚገባ የመዳናችን ቁልፍ ምስጢር ነው። አምላክ ሰው የሆነበት ምስጢር ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን ሊቃውንት ስለ ነገረ ድህነት ወይም ስለ ነገረ ተዋሕዶ እግዚአብሔር መንፈስ ቅዱስ በጽኑ ገልጦላቸዋል። መቼም እግዚአብሔርን የምናውቀው እሱ በገለጠልን ልክ ነው። ለእኛም ደግሞ አስተምረውናል። እኛም ደግሞ የአባቶቻችንን ትምህርት ይዘናል። አባቶቻችን እንዳስተማሩን ብቻ ሳይሆን አባቶቻችን እንዳመኑት ነው የምናምነው ማለት ነው። ከዓለም ኦርቶዶክሳውያን የሚለየንም አንዱ ነገረ ተዋሕዶ ነው። እንግዲህ ክርስቶስ ሰው ሆነ ስንል የመጀመሪያው በማይመረመር በመንፈስ ቅዱስ ግብር ነው። እኛ ልናውቀውና ልንረዳው በማንችለው ነው። መንክር ስብሐተ ልደቱ ነው የምንለው። የክርስቶስ ልደት ድንቅ ነው፣ እንዴት ሰው እንደሆነ ማለት ነው። ሌላው እንግዲህ ጌታችን የክብር ባለቤት መድኃኔዓለም ኢየሱስ ክርስቶስ ሰው የሆነበት ምክንያት እንዴት ሰው ሆነ ስንል፣ አምላክ ሰው ሆነ ስንል አምላክ ተለውጦ ሰው ሆነ፣ ሰው ተለውጦ ደግሞ አምላክ ሆነ ማለታችንም አይደለም። ለምሳሌ አባቶቻችን ይህንን ሲያስረዱ የመጀመሪያው ክርስቶስ እንዴት ሰው ሆነ ስንል እንበለ ውላጤ ይላሉ። ያ ማለት ምንድነው? ያለመለወጥ። እንዴት ብንል ክርስቶስ መድኃኔ ዓለም በቃና ዘገሊላ በሰርግ ቤት ፍጹም የሆነውን ውሃ ወደ ፍጹም ወይነ ጠጅነት ቀይሮታል። ክርስቶስ አምላክ ሰው ሆነ ስንል ተለወጠ ማለት ልክ እንደ ውሃው ተለወጠ ማለታችንም አይደለም። ሌላው ደግሞ በዚህ በዘፍጥረት ምዕራፍ 19 ላይ የሎጥ ሚስት ሰው ነበረች፣ ግን ወደ ጨው ሐውልትነት ተቀይራለች። እንግዲህ አምላክ ሰው ሆነ፣ ሰው አምላክ ሆነ ስንል ሰው ወደ አምላክነት ተለወጠ በመለወጥ ነው ማለታችንም አይደለም። በተዋህዶ ነው አምላክ ሰው የሆነው። ሌላው ደግሞ እንበለ ሚጠት ይላሉ አበው። ያ ማለት ምንድነው? ያለመመለስ ማለት ነው። ያለመመለስ ስንል አሁን የሙሴን እጅ እንመልከት። እግዚአብሔር አምላክ እስራኤላውያንን ከፈሮን አገዛዝ ነፃ እንዲያወጣቸው በላከው ጊዜ ነቢዩ ሙሴ ታምራት አድርጎ ነበር፣ በእግዚአብሔር አዛዥነት ማለት ነው። እሱ መጀመሪያ ሙሴ እጅህን ወደ ብብትህ አግባለው፣ እግዚአብሔር ወደ ብብቷ ገባ፣ ለምጽ ሆነ። አውጣው ሲለው መልሶ እንደቀደመው ሆነች ማለት ነው። ክርስቶስ ሰው ሆነ ስንል ያለ መመለስ ነው። ሌላው ሙሴ በትር ነበረችው። የሙሴ በትር ሁላችን እንደምናውቀው ሲጥላት እባብ ሆነች፣ ሲያነሳት ደግሞ መልሳ ምን ሆነች? በትር ሆነች ማለት ነው። ክርስቶስ ሰው ሲሆን ግን ሰው ሆነ ስንል ለምሳሌ አምላክ ሰው ሆኖ ኑሮ በዚህ ምድር ያለውን የማዳን ስራውን ከጨረሰ በኋላ ወደ ሰማይ ካረገ በኋላ ወይም ከተነሳ በኋላ ተቀየረ ማለት አይደለም። ክርስቶስ ወደዚህ ምድር መጥቶ ከድንግል ማርያም በተዋህዶ ፍጹም ሰው ሆኗል፣ ከብቻዋ ከኃጢአት በስተቀር። አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ። አባታችን ቅዱስ ኤፍሬም በውዳሴ ማርያም ላይ ከብቻዋ ከኃጢአት በስተቀረ እንደኛ ፍጹም ሰው ሆኗል ይለናል። እኛ የምናምነው ይህንን ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ በማህፀነ ማርያም ያደረው በቤተልሔም የተወለደው ሰው የሆነ አምላክ ነው። ከዚያም ክርስቶስ ደግሞ በዮርዳኖስ ተጠምቋል። ከድንግል ማርያም በነሳው ስጋ ነው በዮርዳኖስ የተጠመቀው። ከዚያም መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ 40 መዓልት 40 ሌሊት ጾሟል። ይህም ጾሞም በሶስቱ አርእስተ ኃጣውእ ሰይጣንን ድል አድርጎልናል። ይህም ከድንግል ማርያም በነሳው ስጋ ነው። በመስቀል ላይ ተሰቅሏል። ይህም ከድንግል ማርያም በነሳው ስጋ ነው። ሙስና መቃብርን ድል አድርጎ ተነስቷል። ከድንግል ማርያም በነሳው ስጋ ነው። ወደ ሰማያት በልዕልና በክብር አድርጓል። ከድንግል ማርያም በነሳው ስጋ ነው። ዳግም ለፍርድ ይመጣል። ከድንግል ማርያም በነሳው ስጋ ነው። ስለዚህ ክርስቶስ የሆነው ሰው የሆነው ያለ መመለስ ነው። ሌላው ደግሞ አባቶቻችን እንበለ ቱሳሄ ይላሉ። ቱሳሄ ማለት መቀላቀል ማለት ነው። ያለ መቀላቀል ነው ክርስቶስ በተአቅቦ አምላክም የአምላክነቱን ድርሻ እንደያዘ ወይም የአምላክነቱን ባህሪ እንደያዘ ስጋም ደግሞ የመለኮትነቱን ባህሪ ሳይለቅ ነው ሰው የሆነው። ለምሳሌ ያለ መቀላቀል ስንል ቡናና ወተት ብንቀላቅለው ቡናውም ፍጹም ቡና የቡና ጣዕም ሊኖረው አይችልም። ወተቱም ደግሞ የፍጹም የወተት ጣዕምነት ደግሞ ሊኖረው አይችልም። የሚሰማንን የተቀላቀለ ጣዕም ነው። ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋና መለኮት ወይም ደግሞ ቃልና ትስብእት ሲዋሃዱ ግን ያለ መቀላቀል በተአቅቦ ነው። ሌላው ደግሞ እንበለ ህድረት። እንበለ ህድረት ማለት ለምሳሌ ዳዊት ከማህደራችን እናስገባለን፣ ስንፈልግ ደግሞ አውጥተን እንጠቀማለን። ሰይፍን ከሰገባው እናስገባለን፣ ስንፈልግ ደግሞ ከሰገባው እናወጣዋለን። መድኃኒታችን ኢየሱስ ክርስቶስ ግን እንደ ዳዊት በማህደር ማደር፣ ሰይፍ በሰገባው እንደሚያድር በሰይፍ ማደር አይደለም። በሰገባ ማደር ወይም በድንግል ማርያም ማህፀን ማደር ሳይሆን በመዋሃድ ነው። የሰው ልጆች ባህሪ በፍጹም ተዋህዶ ነው። መድኃኒታችን ኢየሱስ ክርስቶስ ለኛ ሰው የሆነው በዚህ ምድር ማለት ነው። ሌላው ደግሞ ያለ መለየት ነው። ያለ መለየት ስንል ወይ ቦአዴ ይላሉ አበው። ያለ መለየት እሱም ምንድነው? ወደ መቃብር ሲወርድም ከድንግል ማርያም በነሳው ስጋ ነው። መለኮቱ ለአንዲት ሰዓት ለአይን ጥቅሻ አልተለየም። መለኮት ከሰውነቱ አልተለየም። በዳግም ምጽአት ሲመጣም ያንኑ ከድንግል ማርያም የነሳውን ስጋ ይዞ በተዋሃደ ማንነቱ ነው በዚህ ምድር ላይ የሚመጣና ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆኗል ነው ብለን የምናምነው በእኛ ቤተክርስቲያን አስተምህሮ ማለት ነው። አዎ፣ በአምላክ ሰው መሆን ላይ የእመቤታችን የቅድስት ድንግል ማርያም ድርሻ ፍጹም ነው። አሁን ማየት ያለብን ነገር እግዚአብሔር አምላክ ሁሉን ቻይ ነው። ፍጥረትን ሁሉ በቃሉ እንደፈጠረ የሰው ልጅ ሲያጠፋን በቃሉ ይቅር ብያለሁ ማለት ይችል ነበር። ነገር ግን ያንን አላደረገም እግዚአብሔር። አሁን የድንግል ማርያም ክብር ጉልህ ሆኖ የሚታየን ከዚህ ጋር ነው። እግዚአብሔር ያንን አላደረገም። እንደውም ሰለስቱ ምዕት ምን ይላሉ? እስመ ይፈቅድ ለአድኅኖ ኃጥእ እግዚአብሔር ምክንያተ ለአድኅኖ ኃጥእ፣ እግዚአብሔር ኃጢአተኛን ለመማር ምክንያት ይፈልጋል ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ እመቤታችን ቅድስት ድንግል ማርያምን የመዳናችን ምክንያት አድርጎታል። አሁን ማንኛውም ሰው ቢመራውም ቢጣፍጠው ቢዋጥለትም ባይዋጥለትም እግዚአብሔር አምላክ እመቤታችን ቅድስት ድንግል ማርያምን ከስጋዋ ስጋ ከነፍሷ ነፍስ ከደሟ ደም ተዋህዶ የመዳናችን ምክንያት አድርጎታል። ነቢያቱም የተናገሩት እሷ በድንግልና እንደምትወልደውና በእሷ ቤት እንደሚያድግ ነው። እንግዲህ ሐዲስ ኪዳንም የብሉይ ኪዳን ፍጻሜ ነው። በወንጌል የምንረዳው የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ የሚናገረው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ልደት እንዲህ ነበረ ይላል ቅዱስ ማቴዎስ ሲዘግብልን። እናቱ ድንግል ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ግን ይጠብቃትና ይንከባከባት ነበር ይላል። ስለዚህ እመቤታችን ቅድስት ድንግል ማርያም ለዮሴፍ ታጨች ማለት እንግዲህ እጮኛን አሁን እንደኛ ቋንቋ ወይም ደግሞ በእኛ ዘመን እንደምንጠቀመው አይነት አይደለም ማየት ያለብን። እጮኛ ማለት ጠባቂ ነው። የቤተ ክርስቲያን መብራት የተባለው ብርሃነ ዓለም ቅዱስ ጳውሎስ የቆሮንቶስ ሰዎችን አንደኛ ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 11 ላይ እነሆ ለአንድ ንጹህ ድንግል ሙሽራ ለክርስቶስ እጮኛ አድርጌ አቀርባቸዋለሁ ይላል። ይህ ማለት ምንድነው? ወደ እረኛችሁ አቀርባቸዋለሁ ሲል ነው። ስለዚህ ወደ ጠባቂያችሁ ማለት ነው። እጮኛ ማለት ጠባቂ ማለት ነው። ዮሴፍ ድንግል ማርያም ተላላኪዋ፣ እጮኛዋ ማለት አገልጋይዋ፣ ጠባቂዋ ማለት ነው። እንግዲህ ከዚህ ጋር ስናይ ቅዱስ ማቴዎስ በድንግልና ጸንሳ በድንግልና እውነተኛውን አምላክ እንደወለደች ይነግረናል። ሌላውና ዋነኛው ደግሞ ቅዱስ ሉቃስ የጻፈልን ነው። በዚህ በቅዱስ ሉቃስ ወንጌል ምዕራፍ 1 ቁጥር 36 ላይ በስድስተኛ ወር መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ተላከ፣ የድንግሊቱም ስም ማርያም ነበር ይላል። ነቢዩ ኢሳይያስ በምዕራፍ 7 ቁጥር 14 ላይ ድንግል በድንግልና ትጸንሳለች ነው ያለው። በግብሯ ነው የዛን ጊዜ የጠራት ነብዩ ማለት ነው። አሁን ግን ብሉይና ሐዲስ ይነጋገራሉ። ሉቃስ ምን አለ ሲተረጉምልን የድንግሊቱም ስም ነብዩ ኢሳይያስ ድንግል ያላት ማርያም ነበረች ብሎ እመቤታችን ቅድስት ድንግል ማርያም እንደሆነች አስረዳን። መልአኩ ቅዱስ ገብርኤል ወደ እርሷ ገባ፣ ጸጋ የሞላብሽ ሆይ። እንግዲህ ከዚህ ጋር የምናስተውለው ጸጋ ልሞላብሽ መጥቻለሁ አላላትም። እመቤታችን ጥንቱን ፈጽሞ ምልዕተ ጸጋ ናት። ጸጋ የሞላብሽ ሆይ እግዚአብሔር ካንቺ ጋር ነው፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነው፣ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ መልአኩ ሲነግራት እመቤታችን ቅድስት ድንግል ማርያም ከአነጋገሩ የተነሳ ደነገጠች ይላል። እመቤታችን የደነገጠችው በመልአኩ ሳይሆን በአነጋገሩ ነው። ይህንን ነገር እንዴት ይቀበለዋል አለች። ይሄ ከአእምሮ በላይ ነው። እንበለ ዘር ምድር ቶት እንበለ ምት ድንግል ጽንሰት፣ ምድር ያለ ዘር ሴትስ ያለ ወንድ ትጸንስ ዘንድ ይሄ እንዴት ይቻላል? ደግሞስ እኔ በድንግልና ልኖር አእምሮዬም ህልውናዬም የወሰንኩ ነኝና ይሄ እንዴት ሊሆን ይቻላል ብላ በምትናገር ጊዜ መልአኩ ቅዱስ ገብርኤል እንግዲህ ነገር የፈራ ቀን ይቀጥራል፣ አውሬ የፈራ አጥር ያጥራል ይላሉ አበው። እስመ አልቦ ነገር ዘይሳነው ለእግዚአብሔር ብሎ በዚህ ምክንያቱም እመቤታችን ቅድስት ድንግል ማርያም የአማኞች ሁሉ መጀመሪያ ፍጽምት እንከን የሌለባት አደፍ ጉድፍ የሌለባት ናት። መንፈስ ቅዱስ ዐቀባ እምከርሰ እማ፣ እግዚአብሔር መንፈስ ቅዱስ ከማህፀኗ ከእናቷ ማህፀን ጀምሮ የጠበቃት ስለሆነች እናታችን የመላኩን ቃል እንደ ኒቆዲሞስ ሳትጠራጠር እንደ ዘካርያስ ደግሞ ሳትከራከር ተቀብለዋለች። መልአኩም ወደ እመቤታችን ሲገባ ድንግል ማርያም ከቅዱሳን ሁሉ ልዩ እንደሆነች መትሕተ ፈጣሪ መልዕልተ ፍጡራን እንደሆነች የምናየው ከዘካርያስ ብስራት የሷ በሶስት ነገር ይለያል። የመጀመሪያው መልአኩ ወደ ዘካርያስ ሲገባ በግርማ ነው የገባው። ወደ እመቤታችን ሲገባ ግን ለዘካርያስ ሲሆን ተገለጠለት ነው የተባለው። ለእመቤታችን ግን መልአክ ወደ እርሷ ገባ ነው የተባለው። ምክንያቱም በጸጋ እሷ ስለምትበልጥ ከቅዱስ ገብርኤል፣ ቅዱስ ገብርኤል ለእሷ ተገለጠላት ከምንል ድንግል ማርያም ለቅዱስ ገብርኤል ተገለጠችለት ቢባል ነው የሚቀለው። ስለዚህ እንደ ጓደኛ፣ እንደ ወዳጅ፣ እንደ ዘመድ መልአክ ወደ እርሷ ገባ ይላል። ስለዚህ ሲገባም ደግሞ በትህትና ነው። ሌላው ደግሞ ወደ ዘካርያስ ሲገባ አልዘመረለትም። ወደ እመቤታችን ሲገባ ግን እያመሰገናት ነው የገባ። ወደ ዘካርያስ ሲገባ አልሰገደለትም፣ ለእመቤታችን ግን ሰግዶላታል። ወደ ለዘካርያስ ብስራቱን ከነገረ በኋላ ተጨማሪ ማብራሪያ አልሰጠውም። ለእመቤታችን ለቅድስት ድንግል ማርያም ግን ተጨማሪ ማብራሪያዎችን ሰጥቷታል። ይህም የአክብሮት ቃል ነው። ስለዚህ እመቤታችን ቅድስት ድንግል ማርያምም ለእግዚአብሔር ምን ይሳነዋል በሚላት ሰዓት ይኩነኒ በከመ ትቤለኒ፣ ይህ ማለት ያልከው ይሁን። ምክንያቱም እግዚአብሔር የማይሰራው ስራ ስለሌለ ከእግዚአብሔር ለእግዚአብሔር የሚሰራው ነገር ስለሌለ እመቤታችን እግዚአብሔር ማመኗ ፍጽምት ስለሆነች እንከን ስለሌለባት በእምነቷ ለእግዚአብሔር ምን ይሳነዋል በሚለው ቃል ተስማምታለች ማለት ነው። አሁን የኛ የመዳናችን ትልቁ ቁልፍ ይኩነኒ በከመ ትቤለኒ ከሚለው ነው። እግዚአብሔር አምላክ የነጻነት አምላክ ነው። እንኳን አይደለም እናቱን እናት ሊያረጋት ከሰማየ ሰማያት የወረደውን እናቱን ቅድስት ድንግል ማርያምን ይቅርና አንድ በሽተኛ እንዲያድነው ሲጠይቀው እንኳን ፈቃዱን ጠይቆ ነው በሽተኛውን ያዳነው። ስለዚህ እናቱ ቅድስት ድንግል ማርያምንም አስቀድሞ መልአኩ ቅዱስ ገብርኤል ልኮ ፈቃዷን አስጠይቋል። ፈቃዷም ይኩነኒ የሚለው ነው። ይኩነኒ ስትል እግዚአብሔር ወልድ ፈቃዷን ምክንያት አድርጎ ይላሉ አበው በማህፀኗ ተቀረጸ። ስለዚህ እመቤታችን ቅድስት ድንግል ማርያም በዚህ ላይ ሳትስማማ አንድ ቀን ብትዘገይ መዳናችን አንድ ቀን ይዘገያል። ሳትስማማ አንድ ዓመትም ብትዘገይ መዳናችን እንዲሁ አንድ ዓመት ይዘገያል። ስለዚህ እመቤታችን ቅድስት ድንግል ማርያም ለኛ የመዳናችን ቁልፍ ምስጢር እንዲሁም ምክንያታችን ናትና የእናቱ ድርሻ ይህንን ይመስላል ባጭሩ። አዎ እንግዲህ ከበዓላት ሁሉ ትልቅ በዓል የሚባለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ነው። ይህ ልደት ክርስቶስ ተወለደ ስንል በአንድ ቤተሰብ አንድ ሕፃን እንደሚወለደው አይደለም። ክርስቶስ የመጣ ዓለሙን ለማዳን ነው የመጣው። ስለዚህ የክርስቶስ ልደት የሰው ልጆች ሁሉ መወለድ ነው። መንፈሳዊ በዓላትን ስናከብር ደግሞ በተለይ የልደትን በዓል ስናከብር ድሆችን በማሰብ ይሁን። ምክንያቱም እኛ በኃጢአት ሸተን ነበርና ከሸተተ ኃጢአታችን ንጹሕ ያደርገን ዘንድ እሱ በሸተተ በረት ተወልዷል። በእውነት እሱ ዘላለማዊ አምላክ ሆኖ ሳለ፣ ጫፍ በሌለው ሰማይ ይኖር የነበረ አምላክ ሆኖ ሳለ እኛ ልንደርስበት የማንችል ዝቅታ ወርዶ ክርስቶስ በበረት ላይ ተወልዷል። እንግዲህ እሱ አምላክ ሆኖ ሳለ ለኛ ይህንን ያህል ትህትና፣ ይህንን ያህል ፍቅር ካሳየን፣ ይህን ያህል ርህራሄ ካደረገልን እኛ ደግሞ ድሃዎች እና ምንም የማንጠቅም ሆነን ሳለ ለድሆች ወገኖቻችን ማዘንና መራራት አለብን። የልደትን በዓል ስናከብር በተለይ ድሆችን በመርዳት መሆን አለበት። መንፈሳዊ በዓላት ሲከበሩ በመንፈሳዊ በዓል ነው፣ በመንፈሳዊ ስርዓት ነው። እግዚአብሔር አምላክ በዓላትን በሁለት ነገር ነው የሚያየው። ለምሳሌ አንድ ሰው አሁን የልደት በዓል ሆኖ እንደው ከማለዳ ተነስቶ በቃ ሲበላ ሲጠጣ ሲዝናና ሲጨፍር በየሆቴሎች ሁሉ እየዞረ በየዘመድ አዝማዱ ሁሉ እየዞረ ቢውል አሁን ይሄ በዓል እንግዲህ የሰውየው በዓል እንጂ የክርስቶስ ልደት ነው ልንለው አንችልም። እና በዓላትን በመንፈሳዊ እይታ ነው ማየት ያለብን። ያ ሰው ደግሞ ወደ ቤተክርስቲያን መጥቶ አስቀድሶ ከቻለ እግዚአብሔር ከፈቀደለት ሁሉም ፈቃድ እግዚአብሔር ያስፈልጋልና ቅዱስ ሥጋውን ክቡር ደሙን ተቀብሎ ከዚያ ደግሞ ካልቻለ ደግሞ እንደው ጸበሉን ጠጥቶ የእግዚአብሔርን ቃል ወይ ቅዱስ ወንጌል ሰምቶ ከዚያ ወደ ቤት ሂዶ ደግሞ ያገኘውን ነገር ጸበል ጸዲቅ ቀምሶ ከዚያ በሽተኞችን በመጠየቅ ጎዳና ተዳዳሪዎችን የወደቁትን በማንሳት ሆስፒታል ሄዶ የታመሙትን በደዌ ዳኛ ባልጋ ቁራኛ የተያዙትን በመጠየቅ ቢያሳልፈው በዓል የሚባለው ይሄ ነው። ስለዚህ በዓላት ሁሉ በስጋዊ ነገር ማክበር የለብንም። ይሄ ባህላችንም እምነታችንንም የሚያደበዝዝ ነውና በዓላትን በምናከብርበት ጊዜ እርስ በርሳችን በመደጋገፍ በተለይ የተቸገሩትን በመርዳት በተለይ ደግሞ ቤተክርስቲያን መጥተን ማህሌት በመቆም የዛን ጊዜ የዝማሬ ቀን ነው። ቅዱሳን መላእክቱ ከሰማይ ወርደው ለምስጋና ምድር ላይ ያውም ለሰው በተደረገው ነገር ደስ ብሏቸው ማለት ነው። ሰብአ ሰገል ከሩቅ አገር መጡ ወደ ቤተልሔም ማለት ነው። እኛ ደግሞ እዚሁ ከበጣገባችን ቤተክርስቲያን ለመምጣት መስነፍ የለብንም። የኛ ቤተልሔማችን ቅድስት ቤተክርስቲያናችን ናት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ቤተክርስቲያን ሲሰራ ያለ ቤተልሔም አይሰራም። ስለዚህ እያንዳንዱ ቤተክርስቲያን ቤተልሔም አለው። ይሄ ምንድነው ማለት ነው? ክርስቶስ የተወለደው በቤተክርስቲያን ነው። የኛ ቤተልሔማችን ቤተክርስቲያናችን ናት። ለምሳሌ አሁን በዘመናችን የልጅ ልደት አከባበር የሚባል አለ። ያው የክርስትና ሕጉ ባይሆንም ማለት ነው፣ እንደው መጽሐፍ ባይፈቅደውም ጥሩ ባህል ባይሆንም ያው የልጆቻችን ልደት እንግዲህ ያው እናከብራለን። በዓሉ የልጅ ልደት ማክበር ያው ከአህዛብ ልማድ የመጣ ነው። ቅድስት ቤተክርስቲያናችን የጌታችንን ልደት፣ የእመቤታችንን ልደት፣ የመጥምቀ መለኮት የቅዱስ ዮሐንስን ልደት እነኚህ በዋናነት ሶስት ልደታት ታከብራለች። እንግዲህ የልጅ ልደት በሚከበርበት ጊዜ መቼስ ሕፃኑ ከሌለበት ቦታ የሆነ ቦታ ተሄዶ አይከበርም። ሕፃኑ ባለበት ቤት ነው ልደት የሚከበረው። ስለዚህ የልደትንም በዓል ስናከብር ክርስቶስ ባለበት በቅድስት ቤተክርስቲያን መጥተን በዚሁ ብናከብር ጥሩ ነው። ሰብአ ሰገልን ስናይ የተወለደው የአይሁድ ንጉሥ ወዴት ነው እያሉ ኢየሩሳሌም ደረሱ ነው የሚለው እና ቤተ መንግስት ነው የደረሱት። ምናልባት በእነሱ ሐሳብ እንደው ንጉሥ ነውና የሚወለደው በቤተ መንግስት ነው ብለው በማሰብ ነው። እንግዲህ ቤተ መንግስት በሄሮድስ ቤተ መንግስት ሲሄዱ ግን አላገኙትም። ስለዚህ በዓልን ለማክበር መቼም ከቤተ መንግስት የተሻለ የሚመች ስፍራ የለም። እነሱ ግን በሄሮድስ ቤተ መንግስት በዓሉን እናክብር አላሉም። ወደ ቤተልሔም ነው የሄዱት። ዝቅ ብለው ዋሻ ውስጥ ነው ክርስቶስ ካለበት የገቡትና ስለዚህ እኛም ከተመቸው ቤታችን ይልቅ ቤተክርስቲያን መተን እንደው ብርዱም ቢመታን ነፋሱም ቢመታን ምንም ነገር ቢሆን በክርስቶስ ልደት ቢርባንም ቢጠማንም በክርስቶስ ልደት ቀን ቤታችን ተኝተን ማደር የለብንም። ቀንም ደግሞ የደከሙትን በማጽናናት ያለቀሱትን እንባቸውን በማበስ ልናከብረው ይገባል።